ሰላም ጤና ይስጥልኝ ውድ የአቢቲዩ ቤተሰቦች፣ እንደምናላችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በአዲስ ስራ በአዲስ ቪዲዮ እናንተ ተመልሻለሁ። ዛሬ ያመጣሁላችሁ እንደምታዩት የምግብ ጠረጴዛዬን በቀላሉ ለ Christmas እንዴት አድርጌ እንዳሳመርኩት፣ ወጪ ሳናበዛ ባለን ነገር ቀለል አድርገን እንዴት አድርገን ጠረጴዛችንን ወይም dining table ኣችንን እንደምናሳምር ነው። እንደምታዩት ብዙ ነገር አልተጠቀምኩም፣ ግን እጅግ በጣም ደስ ይላል። Simple ነው። ማናችንም መስራት እንችላለን። በዓል ሲሆን አለ አይደለ፣ በቃ እንደዚህ ለወጥ ስናደርገው ለእኛም ለቤተሰቦቻችንም ደስ ስለሚል እስኪ ይህንን ላካፍላችሁ የሰራሁትን ብዬ ነው ወደ እናንተ የመጣሁት ዛሬ። እንግዲህ የዛሬን ቪዲዮ ደግሞ እንደተለመደው ከኤሚቲ ሮማን ጋር ነው collaborate አድርገን የሰራነው። እሷም የምግብ ጠረጴዛዋን እንደምታዩት በጣም ቆንጆ አድርጋ አሳምረዋለች፣ ቆንጆ አድርጋ decor አድርጋለች እና ይህንን ቪዲዮ ደግሞ እንድታዩት እጋብዛችኋለሁኝ። ቤተሰብ ካልሆናችሁና subscribe ካላደረጋችኋት ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። ይህንንም ቪዲዮ እንድታዩ ጋብዛችኋለሁኝ። የዚህን ቪዲዮ link ከ comment ስርና description box ላይ አስቀምጥላችኋለሁ። ገብታችሁ እንድታበረታቷት፣ ቆንጆ ቆንጆ ሀሳባችሁን እንድታካፍሏት ጋብዣችኋለሁኝ። አሁን ወደ እኔ ስራ አልፋለሁ። እሺ፣ እንግዲህ ወደ እኔ ስራ ስመለስ እኔ ጋር ደግሞ ስትመጡ ዛሬ የመጀመሪያችሁ ከሆነ እንኳን በሰላም መጣችሁ። ያው subscribe ካላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋበዝኳችሁ። ያው እንግዲህ በመጀመሪያ ጠረጴዛዬን በደንብ አድርጌ አጽድቻለሁኝ። ከዛ በኋላ table cloth እንደዚህ የጠረጴዛ ልብስ አለብሰዋለሁ። ከዛ በኋላ ከሳህን ስር የምናደርጋቸውን እንደዚህ mat ኦችን እነሱን አስቀምጣለሁኝ ከስር። ለዛሬ አራት ብቻ ነው ልጠቀም ያሰብኩት። Dining table ኡም ጭንቅንቅ እንዳይልና ብዙ እቃ እንዳይበዛ ስለፈለኩኝ ነው አራት ሳህን ብቻ ያደረግኩት። ግን እናንተ በምትፈልጉት መጠን ማድረግ ይቻላል። ስድስት፣ ስምንት ያላችሁን ማድረግ ይቻላል ማለት ነው። ከዛ በኋላ ሳህኖቹን በዚህ መልኩ እደረድራቸዋለሁኝ። ከዛ በመቀጠል የማድርገው napkin አዘጋጅቻለሁኝ። Napkin ኑን በሳህኖቹ መሀል ነው ላስቀምጠው ያሰብኩኝ። እንደዚሁ በቀላሉ simple ማድረግም ስለፈለኩኝ ነው። በዚህ መልኩም ስናስቀምጠው ቆንጆ ሆኖ ዝንጥ ብሎ ይቀመጣል ማለት ነው። ግን በ ring ነገርም በ napkin ring ም ማድረግም እንችላለን። እኔ ለዛሬ በሳህኖቹ መሀል ላይ ላስቀምጥ ያሰብኩት ልክ እንደዚህ ቆንጆ ሆኖ ስላገኘሁት በዚህ መልኩ ተጠቅሜያለሁ። ከዛ በኋላ የመመገቢያ ቢላዋ፣ ማንኪያና ሹካ ደግሞ በግራና በቀኝ በኩል አድርጌ ቆንጆ አድርጌ አስቀምጠዋለሁ። እንደምታዩት በቀላሉ በቃ ይሄ አለቀ ማለት ነው። ሳህናችንና መመገቢያ ማንኪያዎቻችን፣ napkin ኣችን በዚህ መልኩ ተዘጋጅቶ አለቀ። ከዚህ በኋላ ሻማዎች የምጠቀመው መሀል ላይ center place ላይ የማስቀምጣቸውን ሻማዎች እነሱን እያመጣሁኝ እደረድራለሁ። ስለዚህ ለዛሬ የምጠቀማቸው ሻማ ማስቀመጫዎችና ሻማዎች በተቻለ መጠን ከ dining room ኤ ጋር ይሄዳሉ ብዬ ያሰብኳቸውን ነው። እንደምታዩት dining room ውስጥ ያለው መብራት gold color እና ጥቁር ነው ያለውና ጥቁርና gold መርጫለሁኝ። ከዛ በኋላ የሻማ ማስቀመጫ ላይ ሻማዎች አድርጋለሁኝ። እንደምታዩት በዚህ መልኩ በአንዴ በጣም ቆንጆ ሆኖ ልውጥ አለ table ኤ ማለት ነው። ከዛ በኋላ ለ center place የሚሆን ደግሞ ጽድም አዘጋጅቻለሁኝ። የተለያዩ ደግሞ የ glass የሻማ ማስቀመጫዎች አዘጋጅቻለሁ። እነሱን ደግሞ ቦታ እየመረጥኩኝ አስቀምጣቸዋለሁ። በ size የተለያየ size አድርጌ ገዝቻለሁኝ ብዙም ሳላበዛ። ከዛ ይህንን ጽድ ከ Michaels ነው የገዛሁት። አንድ ላይ አንድ piece ነበር የገዛሁትና በመቀስ ግን ቆራርጨዋለሁኝ። ከቆራረጥኩት በኋላ እንደዚህ center ኡ ላይ በግራና በቀኝ እያደረግኩኝ ማስቀመጥ ነው በቃ በቀላሉ ማለት ነው። ቁጭ ቁጭ ነው የማደርገው። ይሄኛውን የምታዩትን ደግሞ የ Christmas tree ስሰራም በነጩ ተጠቅሜዋለሁኝ። ለ dining ኤ ግን በ gold color ሁለት ብቻ ነበር እየተጠቀምኩት። አንድ በግራ አንድ በቀኝ አድርጌ አስተካክዬ አስቀምጠዋለሁ። በተለይ ይህ gold color በጣም ነው ያሳመረልኝና ከጽዱ ጋር፣ ከሻማ ማብሪያው ጋር፣ ከመብራቱ ጋር፣ even ከ table ኡ ጋር ይሄዳልና በአንዴ ነው table ኤን ያሳመረልኝ። ከዛ በኋላ ሻማዎች ቅድም የነገርኳችሁን ያዘጋጀኋቸውን ሻማዎች በመሀል በመሀል እንደዚህ አለፍ አለፍ እያልኩኝ አስቀምጣለሁኝ። ትንንሽ ሻማዎች ውስጥ አስገብቻለሁ። Already ሻማዎች አሉ አብረው። ከዛ በግራም በቀኝም የምፈልገው ቦታ እየመረጥኩኝ ያምራል ብዬ ያሰብኩት ላይ የተለያየ size እና ቁመት አላቸው፣ እነሱን አስቀምጣለሁኝ።
ከዛ በኋላ መሀል ላይ ጽዱ ደግሞ just plain ብቻ እንዳይሆንብኝ ይሄንን የምታዩትን ለ decorate ለማድረግ የምንጠቀመው ለ Christmas ጊዜ እሱን ስሙን አላውቀውም። ስሙን ካወቃችሁት ብትነግሩኝ ደስ ይለኛል። እሱን ደግሞ በመሀል አለፍ አለፍ እያልኩኝ ቦታ እየመረጥኩኝ ቁጭ ቁጭ አድርገዋለሁ። በቃ ደግሞ እሱ የበለጠ ነው ፍክት የሚያደርግልኝና plain እንዳይሆንብኝ ያደርግልኛል። ቆንጆ አደረገልኝ። ይሄ ስጨምርበት የበለጠ ድምቅ ያደርገዋል። አለፍ አለፍ ብዬ እንደዚህ አስቀምጣለሁ። ከዛ በኋላ ሻማዎቹን መለኮስ ነው የሚሆነው። ሻማዎች ሲለኮሱ ደግሞ የበለጠ ውበቱ ይጎላል ማለት ነው። አሁን እንደምታዩት ሻማውን ለኩሻለሁኝ። በዚህ መልኩ ከመብራቱ ጋር ከ room ኡ ጋር ሄዶልኛል አንድ ላይ። እንደምታዩት simple ግን በጣም በጣም እኔ እንጃ ይሄንን look እኔ በጣም ነው የወደድኩት። እናንተም እንደምትወዱት ተስፋ አድርጋለሁኝ። ይህን ይመስላል እንግዲህ ሻማዎች ሲበሩ። በተለይ እነዚህ የ glass የሻማ holder ኦች እኔ በጣም ነው የወደድኳቸው። ከ Hobby Lobby ነው የገዛኋቸው እነዚህን ሁሉንም glass ኦቹን እና እጅግ እጅግ በጣም ነው የወደድኳቸው። Even እንኳን Christmas ካለፈ በኋላ ራሱ ጽዱን አንስቼ፣ ሌሎችን ነገሮችን አንስቼ እነዚህን የሻማ ማብሪያዎች ግን keep ማድረግ እችላለሁና አመቱን ሁሉ ልጠቀማቸው የምችላቸው ነው የሚሆኑት። ከዛ በመቀጠል ሳህናችን ተዘጋጅቷል፣ ሻማዎቻችን ተለኩሰዋል። ውሃ የምንጠጣበት ጁስም ውሃም የተለያየ ነገር የምንጠጣባቸውን ብርጭቆዎች ደግሞ እነሱን አቀራርባለሁ። ስለዚህ እንደምታዩት በዚህ መልኩ የዛሬን dining table ኤን ለ Christmas በቀላል ሁኔታ ቆንጆ አድርጌ አስተካክዬ ጨርሻለሁኝ። እኔ በጣም ወድጀዋለሁኝ። እናንተም እንደምትወዱት ተስፋ አድርጋለሁኝ። እንደዚሁ በቀላሉ simple አድርጋችሁ መስራት ከፈለጋችሁ ጥሩ idea ይሰጣችኋል ብዬ አስባለሁኝ። አሁን ደግሞ መብራቱን አጥፍቼ አሳያችኋለሁ። መብራቱ ሲጠፋ ደግሞ የበለጠ በጣም ነው የሚያምረውና መብራት ሲጠፋ ይሄን ይመስላል። እንግዲህ ለዛሬ ያመጣሁላችሁን ቪዲዮ በዚህ መልኩ ጨርሻለሁኝ። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት እንደ ሁልጊዜው መልካም መልካም አስተያየታችሁ አይለየኝ። እንደገና ለዚህ ቻናል ደግሞ አዲስ ከሆናችሁ ደግሞ subscribe እያደረጋችሁና የደውል ምልክቷንም እየተጫናችሁ ቤተሰብ መሆናችሁን እንዳትረሱ። እንግዲህ በሌላ በአዲስ ስራ ደግሞ ወደ እናንተ ተመልሼ እስከምመጣ ድረስ ለሁላችሁም መልካም ጊዜ፣ መልካም ቆይታ።